በስነ ስርዓት ተረጋግተን ብናወራቸው ደስ ይለኛል።
የእውነት እሺ በቃ።
አገኘችኝ እንደናፈቀችኝ አገኘኋት
ከቤት ከበቃ መጥፋት እፈልጋለሁ። ከአንተ በቃ መጥፋት ነው የምፈልገው። ዴቫ በቃ ይዘኸኝ ጥፋ።
እንዴ
በቃ ይዘኸኝ ጥፋ። ለምንድን ነው የማትረዳኝ?
እንዴ ኧረ ኤልዳና ተረጋጊ አንቺ ልጅ።
እኔ መጥፋት ነው የምፈልገው። ቆይ ለምንድን ነው የማትረዳኝ?
ተረጋጊ። እሺ መጥፋት የምትፈልጊው
የምናወራው ቁጭ ብለን እናውራ ቁጭ ሰዓት የለኝም።
ምንድን ነው የምናወራው?
ቁጭ
የምርሽ ነው? እሺ ነይ ነይ፣ እሺ ነይ፣ እሺ እሺ ነይ፣ እስኪ እዚህ ጋር ቁጭ እንበል እስኪ። ነይ እስኪ ነይ ጠጋ በይ። ምንድን ነው ቆይ ምንድን ነው ቆይ የተፈጠረው? እስኪ ቀስ ብለሽ ተረጋጊና አስረጂኝ። ምን ሆነሽ ነው እሺ ምንድን ነው ቆይ ምንድን ነው?
የመጣሁት?
ተረጋጊ፣ እሺ ተረጋጊ፣ እሺ ቆይ፣ እሺ ቆይ ተረጋጊ። እንዲህ ቆይ ተረጋጊ፣ ቆይ እስኪ ተረጋጊ፣ ቆይ አይዞሽ። እሺ ምንድን ነው? እኔ እኮ የምር አሁን ምን ላደርግ እንደነበር ታውቂያለሽ? ልጅየውን ላናግረው ልሄድ ነበር እኮ።
እንዴት?
በቃ ላናግረው ነው እንዴ። በጣም ተናድጄ እንዴት አቅፎሽ እኔ ፊት ይዞሽ ይሄዳል? ማን አባቱ ስለሆነ ነው ብዬ።
ምን ብሎ ነው የምታናግረው ሲጀመር? እንዴ ሌላ ችግር ነበር የሚፈጠረው። እንደዛ እኮ
ለምንድን ነው ችግር የሚፈጠረው? እና ታዲያ አንቺን ጋር ሂዶ እንደዛ ነገር አምጥቶ ዝም ቢያፌ ቁጭ ይል እንድል ነው የምፈልግ።
ታገቢያለሽ ነው አመር ደግሞ አንተ ጋር ተገናኝተን ነበር። ለፉም ሀዩ ላናግራት
እሱም አልሽኝ እኮ እሱም አልሽኝ።
ግን በቃ እኔ
እኔ እኮ ጭራሽ አላመንኩም እኮ እንደዛ ስላልሽኝ እኮ የምር ውሸት ነበር የመሰለኝ።
እኔ እኮ አላመንኩም።
እንደዚህ ነገሩ ሁሉ ፍጥንጥን ይላል እንዴ?
እሺ ንገር።
እሺ
እቤት ነበርና በቃ family ተሰብስበው እያወሩ ነበር። ከዛ እኔ ስወጣ ከውጭ ባል እየመጣልኝ እንደሆነና አግብቼ መሄድ እንዳለብኝ ምናምን ነገር ሲያወሩ ሰማቸውና ደንግጬ ከዛ ፀጉርሽን ተሳሪ ብለው እኔ እንዳወኩኝ እኔ እንደሰማሁ አያውቁም።
እሺ
ከዛ እሺ ፀጉሬ ልክ ልሰራ ነው ለሀዩ ደወልኩለት። እሷን እያናገርኩ ያለ አንተ መጣ ማለት ነው። ከዛ በቃ ልጁ ምን እንጃ ከየት እንደመጣ እራሱ አላውቅም ጭራሽ።
እኔ እኮ የምር የደወልሽለት ነበር የመሰለኝ ወይ ደግሞ ደውሎልሽ የመጣ ነው የመሰለኝ። ከዛ ስትተቃቀፉ እኔና ሀዩ ሐውልትን የሆን ነው ደነገጠት። እኔ አልጠበቅኩም እንደዛ ታደርጊያለሽ ብዬ ጭራሽ ቅፍ አድርገሽው ስትሄጂ shock ነው ያደረኩት።
ሰራ ነበር የወጣሁት። በቃ
እና እንዴት ብለሽ ታዲያ የፈለገ ቢከተልሽ እሳ ታዲያ እና ታዲያ አክፈሽው ምናምን እኛን እያየሽ እንዴት መኪና ውስጥ ትገቢያለሽ?
እሺ ቆይ ምን ማድረግ አለብኝ? እናንተ መጣላት ነበረባችሁ?
አዎ።
እንዴ ለምን?
እንዴት ነው የማንጣላው? እንዴ ዝም ብለሽ እንደ ተራ ነገር ትሄጃለሽ? እንደ አንቺስ?
እኔ እንዴት ጣሉን ያልፈለኩም ነበር። ሌላ ነገር ነበር የሚፈጠረው።
አረ ከባድ ቀን ነው ያሳለፍኩት። አልገባሽም። ለእኔ በጣም ከባድ ቀን ነበረ። የምር ነው የምነግርሽ። ቆይ እሺ፣ ቆይ አሁን ምን ተፈጥሮ ነው እሺ የመጣሽው? ለምን እንዴት መጣሽ? እኔ እኮ አሁን እኮ ደነገጥኩኝ እኮ እንዴት እንደተገናኘ ራሱ አጋጣሚ እኮ ነው።
በቃ ብዙ ጊዜ ሰፈር ስለምንቀመጥ ብዬ ነው እኮ በፊት።
ኧረ ወይኔ እንደው እድለኛ አሁን እኮ አጋጣሚ እኮ እንትን ብለሽ ነው እንጂ አላታገኝ። እኔ እየሄድኩ ነበራ አጋጣሚ ተገናኘን እንጂ።
ተመስገን። እኔ ደግሞ እዚህ ቦታ አብረን ስንቀመጥ ነበር። በቃ እዚህ ነው የሚሆነው ብዬ እኮ ነው የመጣሁት።
ኧረ በስመ አብ። እኔ እኮ አይዞሽ በቃ እሺ፣ አሁን ተረጋጊና አንድ ነገር እንወስን። በቃ በቃ አንድ ነገር እንወስን።
እሺ፣ ምን
ተረጋጊ። እኔ ሂጄ ላናግረው፣ የሚመልስልኝን እነግርሻለሁ። ግን መጀመሪያ በስርዓት ላናግረው። ተዋት በቃ ጓደኛዬ ነች፣ አታስቸግራት እለዋለሁ።
ዴቫ እኮ ቤተሰቦች እኮ አልተረዱኝም ይሄን ነገር በቃ እንደማልፈልግ ነግሬያቸዋለሁ በጣም ብዙ ጊዜ እቤት ራሱ እኮ እስረኛ ነው ያደረጉ።
እና እና ታዲያ አሁን ምን እናድርግ ነው የምትይው? አላናግረው ዝም ልበል?
ስለ እሱን ብታናግረውም ከቤተሰቦች እሱ ይረዳኛል እንዴ?
እሱማ አይረዳሽ ይችላል፣ አላቅም፣ ሊረዳሽም ይችላል። እኔ ስለሱ ምንም አውቀው ነገር የለም። ግን ደግሞ ባናግረው አይሻልም ወይ?
አይሆንም፣ ጭራሽ እንደዛ ጭራሽ አይፈጠርም።
የምርሽ ነው?
አይፈጠርም።
እሺ ምን እናድርግ ታዲያ? ምንድን ነው መፍትሄው?
በቃ ስለ አሁን ለእናቴም ደብዳቤ ጽፌላት ነውና የመጣሁት። በቃ እኔ ሙሉ ሀሳቤ ጽፌላታለሁኝ የሚሰማኝን በቃ ታንብበው። እኔ ከዚህ በኋላ እኔ ከቤት ከበቃ መጥፋት እፈልጋለሁ ከአንተ። በቃ መጥፋት ነው የምፈልገው ዴቫ። በቃ ይዘኸኝ ጥፋ።
እንዴ ዝም ብሎ ይዞ መጥፋት አለ እንዴ?
በቃ ይዘኸኝ ጥፋ። ለምንድን ነው የማትረዳኝ?
እንዴ ኧረ ኤልዳና ተረጋጊ አንቺ ልጅ።
እኔ መጥፋት ነው የምፈልገው። ቆይ ለምንድን ነው የማትረዳኝ?
ተረጋጊ። እሺ መጥፋት የምትፈልጊው ብቻሽን ነው ከኔ ጋር ነው?
ከአንተ ጋር ነው እንጂ።
እና ተረጋጊ። ታዲያ እንደዚህ ይባላል እንዴ?
እንዴ እንዴት ነው ይዤሽስ የምጠፋው? እናትሽስ?
እኔ ቤት መመለስ አልፈልግም። ደብዳቤ ጽፌላት ነው የመጣሁት።
ኧረ በእናትሽ እንዴት ምን አይነት ከባድ ነገር ነው? እሺ እሺ ቆይ አዳምጪኝ።
በቃ አንተ ነው
እሺ ቆይ እኔ እኮ ይኸውልሽ ይዤ መጥፋት ቀላል ነገር ነው እኮ እንሄዳለን። ተረጋጊ እሺ። ግን ደግሞ ይሄ በቃ ምንም አይነት አማራጭ ሳይኖረን ነው እንደዛ ማድረግ እኮ ያለብን አይደል እንዴ? ጭራሽ ሌላ ጥፋት ለምን እናጠፋለን?
አቃለሁ እናንተ ያሰብነው በሌላ መንገድ ነበር family ግን ደግሞ ላይ ተፈጥሮ ነገር ለዛ ነገር አይሆንም።
እና ታዲያ እና አሁን እነሱ የሚሉትን ባናደርግ ቢያንስ ለማስረዳት አንሞክርም?
ጭራሽ እነሱ በቃ ወስነው ጨርሰዋል። ለምንድን ነው የማትረዳኝ? እኔ ቤቱ እንዴት እንደምሰቃይ ነኝ የማውቀው።
እኔ እኮ አሁን ግራ ገባኝ እኮ ምን ላድርግ እስቲ። ይኸው እኔ እኮ ካሜራ ይዤ family ዎችን እኮ ልጅየውን ሳናገረው ላሳያቸው ነበር የመጣሁት እኮ። አሁን እንዴት ነው እሺ የምናደርገው? እሺ
ዴቫኔ በቃ አሁን ላይ በቃ የምፈልገው ነገር መጥፋት ነው። አሁን ጭራሽ ወደ ቤት መመለስ አልፈልግም።
እሺ አትመለሽም፣ ተረጋጊ በቃ እኔ እሺ
እኔ ጀግናው ልብ አስኮብ ላይ ብዬ ብዬ ለቃሌ ሙዬ አገኘሁሽ እኮ አንቺዬ እንኳን መጣሽ የሴት አውራ።
ተረጋጊ። አሁን ይኸውልሽ ልንገርሽ፣ ሌላ ጥፋት እንዳይሆን ነገም ከነገ ወዲያ መገናኘታችን አይቀርም። ገብቶሻል? መገናኘታችን ስለማይቀር ማሳዘን የለብንም። የምንጠፋው ግን ለ2 ቀን ብቻ ነው።
እንዴ ማለት ለምንድን ነው?
ነገሮች እንዲረጋጉ ነው እንጂ ዘላለም ልንጠፋ አይገባም። ያንን አላረገውም፣ በተአምር አላረገውም። ለምን መሰለሽ? እኔ እናትሽ ማስቀየም አልፈልግም። በስርዓት አዳምጪኝ። እኔ በስርዓት ነው ላደርገው የምፈልገው። ስለዚህ ለ2 ቀን ከሆነ እንጥፋ። በዚህ ትስማሚያለሽ?
ምንም ልትረዳኝ እኮ
አይደለም። እኔ የምሬ ነው የምነግርሽ። ይዤሽ ልጠፋው የምችለው እንደዛ ነው። በቃ እኔ family ዎችሽንም የራሴንም family ማሳፈር አልፈልግም። እናቴ ጋር ወይ ወስድሻለሁ ወይ ደግሞ ለ2 ቀን ይዤሽ እጠፋለሁ። ከእንደዛ ነው ላደርግ የምችለው።
ስማኝ፣ አሁን እኮ በቃ
አንቺ አሁን የራስሽ መጥፋት ብቻ ነው የምታስቢው። እኔስ ቤት ምን ይሉኛል? ኤልዳና ተረጋጊ፣ አዳምጪኝ። አሁን ይኸውልሽ፣ አሁን ረጋ ብለሽ አስቢ። አሁን ስለ ቸኮልሽ ስለተናደድሽ ነው እንደዛ የምትይው። አዳምጪኝ። ግን ደግሞ ማድረግ ያለብኝ ነገር አለ። ስለ አንቺ እናት ማሰብ አለብን፣ ስለ እኔም እናት ማሰብ አለብን። ለሁለቱም ሀፋፍ ነው ማድረግ ያለብን። አሁን እኔ ለ2 ቀን ይዤሽ ልጠፋ እችላለሁ፣ ግን ደግሞ ከ2 ቀን በላይ መጥፋት አልችልም። አንድ እናት ናት ያለችኝ። ድንገት አንድ ነገር ነው የምትሆንብኝ። ገብቶሻል? እሷ ሳታውቅ ምንም ነገር ላደርግ አልችልም። ወይ ደግሞ እሷ ጋር ነው ይዤሽ ልሄድ የምችለው። ኤልዳና ይሄን ልትረጅኝ ይገባል። ወይ እሷ ጋር ይዤሽ መሄድ አለብኝ ወይ ለ2 ቀን ይዤሽ። ምክንያቱም የሚፈጠረውን አናውቅም። እቤት እኮ ማሚም ልትረጋጋ ትችላለች። ደብዳቤውን ስታይ እኮ የሆነ ነገር ልታዝንልሽ ትችላለች ምናምን አይደል እንዴ? የሆነ ነገር ሊፈጠር ይችላል። ስለዚህ ደግሞ እናቴንም ማስከፋት የለብኝም። አንቺን ደግሞ በማይሆን ነገር እንደ እንትን ይዤሽ እንደ ተራ ነገር ይዤሽ ልጠልፍሽ አይገባም። በስርዓት በወግ በማድረግ ነው ይዤሽ የምወጣው። ስንት ዓላማ አለን አይደል እንዴ? እንዴት ነው ዛሬ ይህን ነገር ላደርገው የምችለው? አንቺም ተረጋጊ። አሁን ንዴት ውስጥ ስላለሽ እነሱም ግዴታ አግቢ ስላሉ ስለተጨነቅሽ ነው ይህን የምታደርጊው። ግን ደግሞ ረጋ ብለሽ ማሰብ አለብሽ። ይሄ ነገር ረጋ ተብሎ ነው የሚታሰበው። እሺ ተረጋጊ።
እሺ አንተ እኮ ልክ ነህ ዴቫ።
አዳምጪኝ። በቃ አሁን እንደዚህ እናድርግ። ሁለት አማራጭ ልስጥሽ። ወይ ለ2 ቀን እንጥፋ፣ ወይ ደግሞ እናቴ ጋር ልውሰድሽ።
እሺ አሁን ደግሞ ማሚ ጋር ብኔ ደግሞ ቤት ደግሞ መምጣታቸው ደግሞ አይቀርም።
በቃ እንደዛ ከሆነ ለ2 ቀን ዝም ብለን እንጥፋና እኔ በስልክም ቢሆን ለማሚ አስረዳታለሁኝ። ከዛ ከ2 ቀን በኋላ ተመልሰን እንመጣለን።
እሺ
ምክንያቱም ያለው ነገር አማራጭ እሱ ነው። ማሚም ይከፋታል። አሁን እኔ ከ2 ቀን በላይ ውጭ ባድር በጣም ነው የምትናደድብኝ።
ለማሚም እኮ አስባለሁ፣ ግን ደግሞ የተፈጠረው ነገር እኮ ነው።
አሁን አዳምጪ። አንድ reason፣ ቆንጆ reason እናቀርብላታለን ወይም ደግሞ እናቴን እልካለሁ። በቃ እናቴ ሂዳ እንድታወራት ወይም አደርጋለሁ። ምንም አማራጭ ከሌለን ማለት ነው። በ2 ቀን ውስጥ ግን አይታወቅም፣ የሆነ ነገር ልታዝንልሽ ትችላለች። ስጠፊባት ዝም ብላ ልጅ ጠፋሽ ብላ እንትን አትልም። ስለዚህ ልታዝን ስለምትችል እንደውለን ደግሞ check እናደርጋታለን። አይሻልም? እንደዛ ባለው ነገር እንደዚህ ይሻላል። ተረጋጊ እሺ፣ አይዞሽ። ይሁን እኮ family ዎችን እዚህ እኮ ላሳያቸው እኮ ልጅየው ጋር ስንነጋገር ያለውን ተደብቀን ልናሳያቸው እየመጣን ነበር እኮ አሁን። ማርያም family ዎቻችንን ሰላም ቢያቸው እስቲ በዚሁ። አው ከባድ ነገር ውስጥ ብትሆኚ ግን ደግሞ ሰላም ቢያቸው። አሁን ተረጋጊ፣ እንጠፋለን፣ የሚሆነውን አብረን እንጋፈጣለን። እኔ ያለሁልሽ ከጎንሽ ነኝ። ስለዚህ ተረጋጊ እሺ።
እንዲህ እንደው አንዱ ካሜራ እንዲህ ይዘህ የሚመጣበት ነው ሰዓት ነው።
ምን ላድርግ ታዲያ? ሁሉም ነገር እኔ ለ family ላሳያቸው ነበር እኮ። አሁን እኔ አንቺ ትመጫለሽ ብዬ ጭራሽ አልጠበቅኩም እኮ። እኔ family ዎችን እኮ ልጅየውን አግኝቼ ላሳያቸው ነበር እኮ ምን እንደሚያደርግ። እኔ እንደዚህ አንቺን አግኝቻለሁ ብዬ ጭራሽ አላሰብኩም እኮ። ግን ደግሞ family ዎቻችን ምንም ምንም እኛ የምንደበቅባቸው family ዎቻችን ናቸው። ምንም ነገር ሲያጋጥመን ምንም ነገር ስንሆን ለእነሱ እኮ መናገር አለብን አይደል እንዴ?
እሱ እኮ እውነት ነው ዴቫ።
ስለዚህ
ሰላም family ዎች እንዴት ናችሁ? ያው እኔ ብዙ የማወራው ነገር የለም፣ በጣም ሲበዛ ከፍቶኛልና አከብራችኋለሁ፣ እወዳችኋለሁ። ባለፈው እናንተ እንግዲህ ባያችሁት ቪዲዮ ያው መጥፎ ነገር ተፈጥሮ ነበረ። በእኔ በ family ትንሽ ችግር ተፈጥሮ ነበርና አውቃለሁ፣ አስቀይሜያቸዋለሁ። ያው ከባድ ነገር ነው። ያው በእኔ ቦታ ብትሆንም ደግሞ በጣም ከባድ ነው። አብሶ ፍቅረኛ ካላችሁ በጣም ከባድ ነውና ስሜቱ።
እንዴ እኔ የምር በጣም ተናድጄ ነበረ። እኔ የምር እሷ አሁን መታ እንትን ባትኖሩ የምር ችግር ተፈጥሮ ነበር። እኔ ጭራሽ የማንወጣው ነገር ውስጥ እንገባለን ብዬ ሁላ አስቤ ነበር። ለምን በቃ ተስፋ እየቆረጥኩ ነበር። ወደ መጨረሻው ላይ ነበርኩኝ። በቃ ልጅየውን የሆነ ነገር አደርገዋለሁ ብዬ ወስኜ ነበር። የምሬ ነው የምነግርሽ። እኔ ሰው ሁላ ጓደኞቼ እንደዋውዬ የሆነ ሰው አዘጋጅቶልኝ ሂደን በቃ አንድ ስልክ ነው የሚጠብቁት። እንደዛ ለማድረግ ሁላ ወስኜ፣ ምክንያቱም ተራ ነገር አይደለሽም ለኔ፣ በቃ ለኔ በጣም ብዙ ነገር ነሽ። ስለዚህ እንኳንም የመጣሽ።
ግን ደግሞ ዴቫዬ በቃ አሁን ስነሱ የምናወርበት ሰዓት አይደለም። እንሂድና በስነ ስርዓት ተረጋግተን ብናወራቸው ደስ ይለኛል።
የእውነት እሺ በቃ።
አገኘችኝ እንደናፈቀችኝ አገኘኋት እንደተመኘ።